السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ብዙዋችሁ በአብርሽና በሩታ መለያየት በጣም ደስ ያላችሁ ሰዎች አላችሁ፣ በጣም ያዘናችሁ ሰዎች አላችሁ። ያዘናችሁ ሰዎች ምንም ነገር እንዳታዝኑ፣ ከምሬ ነው የምላችሁ። አብርሽና ሩታ አልተለያዩም፣ አንድ ላይ ናቸው። ነገም አንድ ላይ እንደሚመጡ ደግሞ ጠብቁ ማለት ነው። ደስ በሚል ቪዲዮ እንደሚመጡ ማለት ነው። ነገር ግን እዚህ ጋር እኔ የገረመኝ ነገር ማለት ነው እያንዳንዳችን ሁላችንም አሽቃብጠናል፣ ሁላችንም ተናግረናል፣ ከመጥፎ ነገርም ጥሩም ነገር አውርተናል፣ ስለ አብርሽም ስለ ሩታም ማለት ነው። ግን አብርሽና ሩታ በዚህ ልክ ትዳራቸው እንዲለያዩ ደግሞ እኛ አንፈቅድም ማለት ነው። በተለይ የሩታ ደጋፊዎች እኛ የምንፈልገው ሩታና አብርሽ ቡታጀራ እንደነበሩ፣ ቡታጀራ እንደሚወደዱ፣ እንደሚደነቁ እንደዛ ሆነው ከሩታ ጋር አንድ ላይ እንዲመጡ፣ ሩታንም ደግሞ እርጉዝ ናት ሚስትም ስለሆነች በሚስት ክብር ይሰጣታል በማለት ነው ቪዲዮ የምንሰራው። በዚህን ጊዜ አልሰማችሁም። ሄርሚላት ከመጣች ጀምሮ በአብርሽ ያልተቀየረ ሰው የለም። ሁሉም ተቀይሮበታል። More አብርሽ ወዳጅ ነኝ ያሉ አድናቂዎች ከአብርሽ በላይ ማንም የለም፣ እኔ አብርሽን አትንኩብኝ ያሉ ወዳጆች ራሱ አብርሽን ተቀይረው እሱን እየሰደቡ እሱን እየተቆጡ አደባባይ ላይ ዝሙትን አንፈልግም፣ ጥሩ ቪዲዮ ይዘሃልና እኛ የምንፈልገው ሩታ ነው እያሉ ቪዲዮ ይሰራሉ እንጂ ነገር ግን እንዲለያዩ ማንም አልፈልግም። ግን አንዳንዳችሁ አላችሁ፣ አንዳንድ አዳዲስ እብዶች ማለት ነው፣ ያበዳችሁ ማለት ነው። እሱንም ሄርሚላን ወክላችሁ ማለት ነው። ሄርሚላን አብርሽና አንድ ላይ እንዲሆኑ፣ ሩታና አብርሽ ደግሞ እንዲለያዩ የምትፈልጉ እናንተስ ምንድን ናችሁ? እኛ እኮ ፍላጎታችን አብርሽና ሩታ አንድ ላይ ይምጡልን። እናንተ ግን አንዳንዶች አላችሁ አድናቂዎች ማለት ነው፣ ሩታን ጠልታችሁ አብርሽን ወዳችሁ ከሄርሚላ ጋር የምታጣምሩ ማለት ነው። እናንተ ምንድን ናችሁ? ምን ቤት ናችሁ? ቆይ እስቲ አብርሽን እንዴት አድርጋችሁ ነው የምትወዱት ማለት ነው? እኔ በጣም ነው ግራ የምትገቡኝ። ትላንትና ራሱ ብዙ በ comment ስርስር ትላንትና አንቺ ምን ስትይ ነበረ? አዎ እኔ የሩታ ደጋፊ ነኝ። ነገር ግን የሩታ ደጋፊ ስሆን አብርሽንም ሩታንም ነው የምወደው። ግን ምን አለ መሰላችሁ አብርሽ የሚያመጣው ስራ በጣም መጥፎና በጣም አስጠያፊ ስለሆነ ከዚህ ስህተትህ ተመለስ በማለት አው ቪዲዮ ሰርቻለሁ፣ ተናግሬያለሁ፣ አልዋሽም። ነገር ግን አብርሽና ሩታ ሆነው ሲመጡ ጥሩ ነገር ሲሰሩ፣ አብርሽ መልካም ነገር ሲሰራ እኔ አብርሽን ከመሬት ተነስቼ አልናገረውም። ይሄ ደግሞ ሁሉም ነው። በአሁን ሰዓት በአብርሽ ያልተናገረው ያልተቆጣው የለም። እኔ ምን ቤት ነኝ? እኔ እንደውም እኮ ተረኛ YouTuber ነኝ። ከአብርሽ የሚግባቡ የሚወዱት የሚያደንቁት እህቶቹ more ተገልብጠው እሱ የምታመጣው ስራ ዝሙት ነው፣ ቆሻሻ ነው፣ አይሆንህም፣ ተመለስ ወደ ራስህ እያሉት ነው ማለት ነው። በእኔ ላይና የሆነ ሁለት እኔና አንድ አለች፣ በሁለታችን ላይ ለምን እንደምትጠኑ አናውቅም። ምክንያቱም እውነቱ ስለናገር እኔማ ሙቱ እንጂ እርር ድብን በሉ እንጂ እኔ ሞታት አለው እንጂ ሄርሚላት በህይወቴን አላደንቅም። አብርሽም ደግሞ ከሄርሚላት ጋር እንዲሆንም አልፈቅድም። ምክንያቱም ዝሙተኛ ሴት ስለሆነች ማለት ነው። የትኛ እምነት ነው ዝሙትን አበረታቱ የሚለው ጀግና በሉ የሚለው ማለት ነው? እስቲ ንገሩኝ የአብርሽ ወዳጅ የሆናችሁ ማለት ነው። ዛሬ አብርሽ አልፎ ለሲያገኝ ሁሉም ይከተለዋል። ትላንትና የት ነበሩ? ትላንትና ይሄ ሁሉ ሰው የት ነበረ? እስቲ የአብርሽ ደጋፊ የሆናችሁ ንገሩኝ። ስለ ሩታ ማውራት አልፈልግም ዛሬ ማለት ነው። አብርሽ ትላንትና ሲያለቅስ ሲቸገር፣ ያን ሁሉ መከራ ስቃይ ሲያሳልፍ የት ነበሩ? ለምን በሰዓቱ ከአብርሽ ጎን ለምን አልሆኑም? እረፉ እንጂ የአብርሽ ደጋፊዎች ማለት ነው። ተዉ። ምክንያቱም አብርሽ እንዲወድቅ አትፈልጉ። አብርሽ ማለት የሚያምረው ከትዳሩ ከቤቱ ነው። የሚያምረው ከሩታዬ ጋ ነው፣ ከሌላ ሰው አይደለም። እስቲ ሄርሚላት የምታረገው ነገር እናንተ ከካሜራ ጀርባ ስልክ ጠያይቃችሁ ደውላችሁ አብሩ ማለት ነው። ምክንያቱም ዛሬ ጉቦ ከፍላ ለብሩኬ እሷን እንዲደግፍ ብር ነው የምትከፍለው። ላቤላ ሳት እየገዛች ነው የምትሰጠው። ልንገራችሁ እንዴ እሱ ለምንድን ነው አብርሽ ለማስጦቀር አብርሽን ቦታ ከፍ ያለ ቦታ እሷ ከፍ ብላ እንድትገኝ። ዛሬ ሄርሚላት መታ አብርሽን አንገት ላይ ብታንቅ ብስመው ዝሙትን ብታስተምረው እናንተ ደገፋችኋት። እሷ እውነቴ ነው የምላችሁ የነገ ቀን ታዩታላችሁ ሄርሚላት ምን እንደምታረጋው ለአብርሽ ማለት ነው፣ የቱ ጋር እንደምታደርሰው ማለት ነው። እንዴ አብርሽ እኮ ትላንትና ምንም ነገር አልፈልግም ብለው ከሀገሩ አስወጡት። ሸገር ገባ። ሸገር ደግሞ መጥተው እየተከታተሉ ቤቱ ድረስ የሚለብሱት የእሱ ልብስ ነው፣ የሚያረጉት የእሱ ልብስ ነው። በዙሪያው ያሉ በአብርሽ በኩል ነው። እንዴት ነው የሚመራው ትዳሩ? አንድ ወንድማችሁ ቢሆን እንዴት አድርጋችሁ ነው በዙሪያው ይሄ ሁሉ ወንድም ይሄ ሁሉ ሴት እያለ ህይወትህን ቀጥል አንተ ጀግና የምትሉት ማለት ነው። እናንተ አስመሳዮች ማለት ነው። እውነት አስመሳዮች ናችሁ።
አብርሽን አትወዱትም፣ አብርሽን አታደንቁትም። አብርሽን ብትወዱት ብታደንቁት ተመለስ ትሉት ነበር። ይቅርብህ አብርሽ፣ በክፉም በድጉም ከሩታዬ ጋር አሳልፈሃል ብላችሁ አብርሽን መምከር ትችሉ ነበር። ይህ ሁሉም ከዚህ በፊት ሩታ ሳትመጣ በፊት የት ነበራችሁ እናንተ? ለምን የኔ ወንድም አላላችሁትም? ለምን አንተ ጀግና አንተ የበላይ ነህ አላላችሁትም? የዛኔ ምን ትሰሩ ነበር? ለብቻ በሆነ ጊዜ ማለት ነው። ለምን ብራችሁ እየሰበሰባችሁ ከማንም ሴት አታጣምሩትም ነበር? ሩታ ላይ ዛሬ አፋችሁ የምትከፍቱት እውነት ውሳኔ የምትወስን አልመሰላችሁም ነበረ። ወሰነች። ድራማም ቢሆን ስራም ቢሆን ይሄው የሩታ ውሳኔ ይሄ ነው። ትክክል ውሳኔ ነው የወሰነችው እውነት ቢያደርገው። ነገር ግን እውነት አይደለም። አብርሽና ሩታ መቼም አይለያዩም። እየመራችሁም ቢሆን ዋጡት። ሁለቱም የስራ ሰው ናቸው፣ ይስሩ። ነገር ግን ስራም ሲሰራ እንደዚህ አይነት ስራ አይደለም። አብርሽና ሩታ ማለት በጣም ወጣት ልጆች ናቸው። ገና 24 25 ቤት ያልገቡ ወጣቶች ናቸው። ለዛም ለዚህም ለዚህም ለዛም መንገብገብ ለየትኛው ኑሯችን ነው? እኛ ምን ሊያደርግልን ነው? ከዚህ ቤት ይገዛል፣ ከዛ የቤት የመኪና ዕዳ አለብኝ፣ ከዛ የቤት ኪራይ አለብኝ፣ ከዛስ በኋላ እርጉዝ ሴት እየተመጣ ስሪ፣ ሴትነቷን አርክሶ አርጊ፣ ድራማ ስሪ እየተባለች እስከ መቼ ነው የምትኖረው? ከካሜራ ጀርባ ይንከባከባታል። ይንከባከባት፣ እኛ ምን አገባን? እናንተ ቤታችሁ ውስጥ ዛሬ እኔ እዚህ ጋር ቁጭ ብዬ ቪዲዮ ስሰራ ምን እንደለበስኩ ታውቁብኛላችሁ? ምን እንደበላው ታውቃላችሁ? የሰው ልጅ እቤቱ ውስጥ አይደለም ገመና መሸፈን። ገመና መሸፈን ማለት ሚስትን መንከባከብ ማለት ለሚስት ክብር መስጠት ማለት አደባባይ ላይ ነው። ምክንያቱም አደባባይ ላይ እንደፈለገ አርጓት፣ ረግጧት፣ እንደፈለገ ተጫውቶባት፣ እንደፈለገ እንድትሰደብ አድርጓት ከካሜራ ጀርባ ቢንከባከባት፣ እሽሩሩ ቢላት፣ ሽንቷን በምላሷ ቢልስላት ለሩታ ምንም አይጠቅማትም። ምክንያቱም ክብር የለማ። ክብር ከቤት አይደለም የሚጀምረው ከውጭ ነው። ምክንያቱም እዚህ ጋር ውጭ ላይ አመናጭቋት ሳይሆን እንክብካቤ ሰጥቷት እሽሩሩ ብሏት ቤት ውስጥ ገብተው የራሳቸውን ገመና ቢናገሩ ቢሰዳደቡ አብርሽና ሩታ ማንም አያይባቸውም፣ ማንም የሚሰማቸው የለም ማለት ነው። ሲቀጥል ደግሞ የፍቅር ጥያቄ አቅርባለች እና አሁንም ለምና ፍታኝ ብላዋለች። ደግ አደረገች። አሰይ የፍቅር ጥያቄ ስታቀርብ እኮ የምታውቁት ታውቁታላችሁ። ይሄም በድራማ መልክ ነው። ልክ እንደዚህ ነው። አሁንም ልትወልድ ስለደረሰች አብርሽ መስራት ስላለበት ድራማ መተወን ስላለበት፣ ምክንያቱም ሚስቱ ወልዳ ከሌላ ሴት ጋር እየሰራ ነው ወይ እንዳይባል የተደረገ ድራማ ነው። በደንብ አድርጋችሁ ንቁ፣ መጀመሪያ የአብርሽ ደጋፊዎች ማለት ነው እንጂ የአብርሽና ሩታ አልተለያዩም። ምክንያቱም ካልሰሩ የቤት ኪራይ ስንት ነው የሚከፍሉት? የመኪና እዳ ስንት ነው ያለባቸው? ያንን ነገር በምን ያጣጠሙታል? በምን ይሰሩታል? ነገር ግን አብርሽ ሁሌም የሚፈልገው ማለት ነው፣ እውነቴ ነው የምላችሁ፣ ገንዘብን፣ ሴትን ክብር፣ የእናትን ክብር፣ የራሱን ክብር አይጠብቅም። ከሁሉም ነገር ክብር ነው የሚበልጠው። ብር ጠፊ ነው። ነገ እኛ እንሞታለን ማለት ነው። ይህን ሁሉ አላማ አረ ብስሚላ በረካ ካረገ ትንሽ ነገር ይበቃል። ትንሽ ነገር ማለት ነው። እኔ እነዚህ እኮ ገና አዳጊ ናቸው። ስንት ነገር ይጠብቃቸዋል። ከበፊት ከነበራቸው audience ኣቸው እንደዛ ስንወዳቸው እንደዛ ስናደንቃቸው አብርሽና ሩታ መቼ መጡ እስኪባል ድረስ ስንጠብቅ ቪዲዮ።